ፋኖ በ1000 ዓመት ሊያሸንፈኝ አይችልም። ጠቅላይ ሚኒስትር አብይ አህመድ። የአብይን ሰራዊት ጨርሰነዋል፣ ጥቂት ነው የቀረን። አርበኛም አስረስ ማረ ዳምጤ። አድማጮች፣ ሰበር ዜናዎች ተሰምተዋል። የአብይ አህመድ ጀነራል በፋኖ መደምሰሱና የቀብር ስነ ስርዓቱም በአዲስ አበባ መፈጸሙ ተረጋግጧል። አብይ አህመድ ከፍተኛ ድንጋጤ ውስጥ መግባቱም ተሰምቷል። አገዛዙ በሚዲያዎቹ ታሞ ሞተ ማለቱ የጀነራሉን ቤተሰቦች ማስቆጣቱም ተሰምቷል። ዝርዝሩን ታደምጡታላችሁ። በወሎ በተለያዩ አቅጣጫዎች ከባድ ውጊያም እየተደረገ ነው። የአሳምነው ልጆች የአገዛዙን ዙ 23 ማውደማቸውም ተረጋግጧል። ወደ ደሴ የገሰገሰው የፋኖ ጦር ኩታበር ላይ ከባድ ውጊያም እያደረገ ነው። ዝርዝሩን እናስደምጣችኋለን። በጎጃም ዛሬም ከባድ ትንቅንቅ እየተደረገ ነው። የአገዛዙ ሰራዊት በርካታው ሙት እንዲሁም ቁስለኛ ሆኗል። ትንቅንቁ ከባድ ነው ተብሏል። ዝርዝሩን እናስደምጣችኋለን። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምንቆያችሁ። ከላይ በአርስተ ዜና ያስደመጥኳችሁን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ሰራዊቱን ትግል የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮ like፣ ቻናሉን subscribe አድርጋችሁ የደውል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹ እያላችሁ ለህዝቡ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታም ወደ መረጃዎች አለፍኩኝ። እስከ ፍጻሜው አብራችሁኝ ቆዩ።
በአማራ ክልል፣ በኦሮሚያ ክልል ያሉ ወንድሞቻችን 1000 ዓመት ቢታገሉ ስለማያሸንፉን፣ 1000 ዓመት ቢወድቁ ቢነሱ ለውጥ ስለማያመጡ ያኛውን መንገድ ጥለው ወደ ሰላም እንዲመጡ በዚህ በተከበረ ጉባኤ በድጋሚ ጥሪ አቀርብላቸዋል።
በሳምንት ውስጥ ሱሪ እናስወልቃችኋለንም ተረሳና ሶስት ክላሽ ይዘህ የብልጽግናን መንግስት መቀየር አችልም የሚለው ፉከራ መቀርና በድሮን በአየር ድብደባም ማንበርከኩም አቃተናም ጃውሳም ጃርት ጽንፈኛም ዱርዬ ቀማኛ ናቸው ብሎም መሳደቡም ቀረና 1000 ዓመት ብትዋጉም አታሸንፉኝም መባል ተጀመረ። ተንታኞች ቃላት ያልደበቁት የሽንፈት ንግግር ሲሉም የጠቅላዩን ንግግር ተንትነውታል። ከ15 ቀናት ወደ 1000 ዓመት የተሻገረው የጠቅላይ ሚኒስትሩ መንግስት አብይ አህመድ በ15 ቀናት እደመስሰዋለሁ፣ እንኳን ትጥቁን ሱሪን አስፈተዋለሁ በማለት ጦርነት የከፈተበት የአማራ ህዝብ ከ2 ዓመት ውጊያ በኋላም ዛሬ ግን በ1000 ዓመት አታሸንፈኝም፣ ስለዚህ እንደራደር ሲል ተደምጧል። እዚህ ጋር ተንታኞች እንደሚሉት የጠቅላዩ ንግግር በሁለት መልኩም ማፈግፈግን አሳይቷል። የመጀመሪያው ወደ ማፈግፈግ ከ15 ቀናት ወደ 1000 ዓመት ሲሆን፣ ሁለተኛው ደግሞ አጠፋችኋለሁ የሚለው ድንፋታም ወደ አታሸንፉኝም የሚል የለሆሳም እንደራደር ጥያቄ ወርዶም ተገኝቷል። ብርሃኑ ጁላ እዚህና እዛምና ይሉናል የተባለለት ሰራዊት የወንዶቹን ሱሪ ለማስወለቅ 1000 ዓመታትን እንደሚፈልግ ወይንም የራሱን ማውለቅ እንደሚቀለው በእቅድ ክለሳው ጠቅላዩ ነግሮናል ይላሉ ተንታኞች። ከንግግሩ ይልቅ ለቅሶ ዘልቆ ይሰማናል የሚሉም በርክተዋል። የጠቅላዩን ንግግር ወደ ጎን አድርገን አገዛዙ በየጊዜው elite force፣ ባህር ኃይል፣ መደበኛ ወታደር ወዘተ እያለም ሲያሰለጥናቸው የኖሩት ሰራዊቶች በሙሉ የት ገብተው ይሆን ብለን እንጠይቅ። አሁን በድጋሚ በገፍና በስፋት አፈሳና አስገዳጅ ውትድርና የተጀመረው ለምን ይሆን ብሎም የሚጠይቅ እንዴት አንድ ተወካይ ጠፋ ብለን እንጠይቅ። መልሱ ቀላል ነው። ባለፉት 2 ዓመታት በፋኖ ኃይሎች ስለቀለጡ ነው። ጠቅላዩ ይህንን ይበሉ እንጂም የአብይ አህመድ እግረኛም ተገባዷል፣ በዚህ ምክንያት ጭንቀት ውስጥ ገብቷል ሲል የፋኖ መሪው አስረስ ማረ ዳምጤም ተናግረዋል። የአማራ ክልል ብቻ 25 ሺህ ወጣቶች ለመከላከያ እንዲመለምል ግዳጅ ተጥሎበታል ሲልም አገዛዙ ወደ አዲስ ምልመላም ማምራቱን አርበኛው ገልጿል። ብአዴን ይህንን ቁጥር የማያሟላ ከሆነም የተጀመረው እየተካሄደ ያለው ጦርነት ወዳልተፈለገ አቅጣጫ ሊቀየር፣ መከላከያ ከክልሉ ሊወጣና ክልሉ በራሱ አቅም እንዲዋጋ ሊደረግ እንደሚችል ተወስኗል ይላል አርበኛው። በመሆኑም የክልሉ ካድሬም ይህን ችግር ከመፈጠሩ በፊት ያለውን አቅም ሁሉ አማጦ በመጠቀም ኮታውን ለማሟላት እየተሟሟተ ነው ሲል አርበኛው ያለውን ሁኔታም ገልጿል። ለዚህም አደናጋሪ ፕሮፓጋንዳ በመጠቀም ወጣቶችን መመልመል፣ አስገዳጅ አፈሳ ማድረግ፣ ማማለያ ጥቅማ ጥቅሞችን መደርደር ወዘተም ስልቶችም ይጠቀማሉ። ይህንንም ለማሳካት ከዛሬ ጀምሮም ወደ 85 የሚሆኑ ቁልፍ የክልሉ ካድሬዎች፣ የጸጥታና የፖለቲካ አመራሮች ተልዕኮ ተቀብለው ወደ ክልሉም የተለያዩ አካባቢዎች መሰማራታቸውንም አርበኛው ገልጿል። ጠቅላዩ በዚህ ሁላ ፈተና ውስጥ ሆነው በ1000 ዓመትም አታሸንፉኝም ይላሉ። ወደ ሌላኛው መረጃችን ስናልፍ የአገዛዙ ጀነራል ሕይወቱ ማለፉ ተሰምቷል። ከሰሞኑ በአማራ ክልል አንድ የአገዛዙ ከፍተኛ ወታደራዊ መኮንን መደምሰሳቸውን መዘገባችን ይታወሳል። የአገዛዙ ዙፋን አስጠባቂ ከፍተኛ ወታደራዊ መኮንኖች በፋኖ ሲቀነደሱ በሕክምናም ሲረዱ ቆይተው እየተባሉም ይቀበራሉ። ሰይፍ የተባለው ጀነራል አገዛዙ ከፋኖ ጋር በሚያደርገው ውጊያም መደምሰሱ የሚታወቅ ቢሆንም አገዛዙ ብርጋዴር ጀነራል ሰይፍ የተባለውን የስርዓቱን ወንበር አስጠባቂ ጀነራል ባደረባቸው ህመም ከዚህ ዓለም በሞት ተለዩ በማለቱም መዘገቡ ግን አስተዛዛቢ ሆኗል። ቤተሰቦቹንም ያስቆጣና ክብር ያልሰጠ ተብሎም ተወርፏል። ብርጋዴር ጀነራል ሰይፈ ከጥር 2015 ዓመተ ምህረት ህይወታቸው እስካለፈበት ዕለት በምዕራብ እዝ ስር የኮር አዛዥ በመሆንም አገልግለዋል። ለ35 ዓመታት በውትድርና የቆዩት ብርጋዴር ጀነራል ሰይፋን ቤተሰብ አስተዳዳሪና የአንዲት ሴት ልጅ አባትም እንደነበሩ ተገልጿል። ጀነራሉ ህዳር 19 ቀን 2017 ዓ.ም በተወለዱ በ55 ዓመታቸው ከዚህ ዓለም በሞት ተለይተዋል። ስርዓተ ቀብራቸው የሰራዊቱ ከፍተኛ ወታደራዊ አዛዦችና አመራሮችን ጨምሮ ወዳጅ ዘመዶቻቸው በተገኙበት በኮልፌ የሙስሊም መካነ መቃብር ትላንት ህዳር 21 ቀን 2017 ዓ.ም ተፈጽሟል። ወደ ግንባር መረጃዎች ሳልፍ ሰበር ዜና፣ የአሳምነው ልጆች ግዳን ወረዳ ሙጃ ከተማ ላይ የአብይን ጦር እየቀጠቀጡት ይገኛሉ። የዋርካው ሜካናይዝድ ጦር የአገዛዙን ዙ 23 እንዳወደመውም ተነግሯል። ዛሬ ጀግኖቹም የአሳምነው ልጆች ከሌሊቱም 11 ሰዓት ጀምረው ላስታ አውራጃ ግዳን ወረዳ ሙጃ ከተማ ላይ የብርሃኑን ጁላን ሰራዊት ድባቅ መተውታል። ዙ 23 አውድመዋል። ሶስት ሙሉ መኪና ወድሟል። ሚሊሻ ጸድቷል። ድሉን የላስታ ጀነራል አሳምነው ጽጌ ልጆችም ተጎናጽፈዋል። የምርኮኛው የብርሃኑ ጁላ ልጆች የምድር ድሮኖቹን መቋቋም ሲያቅታቸው በአየር ኃይሉ ይልማ መርዳሳ ሽፋን ሰጪነት በድሮን የታገዘ ውጊያም እያደረጉ ይገኛሉ። ከዚህ በተጨማሪም ከደሴ በቅርብ ርቀት ላይ የምትገኘው ኩታበር ከተማ ላይ ከባድ ትንቅንቅ እየተደረገ ይገኛል ሲሉም አናብስቶቹ ለሚዲያችን ይገልጸዋል። ይህ በእንዲህ እንዳለም የአማራ ፋኖ በወሎም ተጠናክሮ በቀጠለው የህልውና ተጋድሎም ሙጃ ከተማ ላይ ታሪክ ሰራ። በሰሜን ወሎ ዞን ሙጃ ከተማ ምሽጉ ያለው የአብይ አህመድ ዙፋን ጠባቂ ሰራዊት ላይ ትላንት ንጋት ጀምሮ በሜካናይዝድ የታገዘም ጠንከር ያለ ውጊያ ተከፍቶበት በርካታም የአብይ ሰራዊት ሙትና ቁስለኛ ሆኗል። በተጋድሎ አንድ መቶ አለቃ ባንዳም የፖሊስ አዛዥን ጨምሮ በርካታ ወዳደር ሚሊሻም ሙትና ቁስለኛ ተደርጓል። ሙጃ ከተማና ዙሪያው በአጠቃላይ በርካታ የጊዳን ወረዳ ቀበሌዎች በተከዜና ጥራሪ ክፍለ ጦሮች ቁጥጥር ስር እንደሆኑ የሚታወቅ ሲሆን ለበርካታ ወራቶች በትዕግስት ከድርጊታቸው እንዲቆጠቡና ዘር ማጥፋት ከሚፈጸምበት ህዝባቸው ጎን እንዲሰለፉ ሲጠየቁም የኖሩ ባንዳዎች የማያዳግም እርምጃም ተወስዶባቸዋል። በአጠቃላይ የላስታም አሳምነው ኮር አሃዶች ከራያ በኩልም ሌሎች አሃዶች ጋር በፈጸሙት ታላቅ ተጋድሎም የአብይ አህመድ መከላከያ 35 የተደመሰሰም 27 የቆሰለ ሲሆን ከባንዳ አንድ ፖሊስ አዛዥን ጨምሮም በርካታ ቁጥር ያለው ሰራዊት ሲሞት 8 ሚሊሻም መቁሰሉ ተረጋግጧል። ወደ ጎጃም ስናልፍ የአማራ ፋኖ በጎጃም ጎጃም አገው ምድር ሶስተኛ ክፍለ ጦር ኤፍሬም አጥናፉ ተተኪም አናብስቶች ከሌሎች የአማራ ፋኖ በጎጃም አገው ምድር ሶስተኛ ክፍለ ጦር ብርጌዶች ማለትም ዳንግላ ቢተወደድ መንገሻ ጀንበሬ ብርጌድ፣ ሰከላ ጊዮን ብርጌድ፣ ሳትማ ዳንጊያ ቀኝ ሰሜን ደስታ ብርጌዶች ጋር በመጣመር በትላንትናው ዕለት በአይነቱ ልዩ የሆነ golden operation የተባለለትን ስቦም የመምታት ስልት በድል ተወጥተውታል። ከጠዋቱ 1 ሰዓት ተኩል ተጀምሮ ሙሉ ቀን በተደረገም አውደ ውጊያም ከአድጓሚ ተራራ ተነስቶም ኪላ ጊዮርጊስን አቋርጦም ደብረ ዘይት እንዲገባ የታሰበው የአብይ አህመድ ጦር ደብረ ዘይት መገንጠያና ክሬቸሩም አካባቢ እንደደረሰ በተደረገለት ልዩ አቀባበል ከ53 በላይ እንኩቶ ሰራዊቱን የፋኖ አረር ሲሳይ ሲያደርግ አብዛኛው አካለ ጎዶሎ አድርጎም አንድ ስናይፐር ከ31 የነፍስ ወከፍ መሳሪያ ጋር አስረክቦ ወደ አዲስ ቅድም እየፈረጠጠ የሚገኝ ሲሆን፣ ከመከርታ አካባቢ ተነስቶም በአሰራ በኩል አልፎም ባምብል እንዲደርስ የተጎተተው የአብይ አህመድ ስብስብ በበኩሉም ባምብል ቀበሌ ላይ በአናብስቶቹ የተደገሰለትን ጣፋጭ ድግስ በአግባቡ አጣጥሞ በልዩ ሁኔታ ተስተናግዶም 26 በላይ ጓዶቹን ላይመለሱም ሸኝቶም ቁስለኛውን እየጎተተና ከታጠቀው መሳሪያም 11 ክላሽንኮቭ አንጠባጥቦ ወደ መጣበት እግሬ አውጪኝ ብሎ ፈርጥጧል። አድማጮች፣ ለሰዓቱ ያስኩላችሁ መረጃዎች እነዚህን ይመስላሉ። ከሰዓታት በኋላ በሌሎች መረጃዎች እመለሳለሁ። እስከዛው ቸር ያሰማኝ።